የሕዝቡን ባህል በሚገልጽ መልኩ ለመሰየም ስራ ጀመረ። የኬንያ መንግስት የአልሸባብን ተልዕኮ ተቀብለው የሀገሪቱን ሰላም ለማደፍረስ የሚንቀሳቀሱ 35 ሰዎችን በቁጥጥር ስር አዋለ። ከዜናዎቹ ጋር ናቲ ጌታቸው ነኝ። የኢትዮጵያ፣ ሱዳንና ግብጽ መሪዎች የሶስትዮሽ ስብሰባ በፊንፊኔ እየተካሄደ ነው። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የሱዳን ፕሬዝዳንት ኦማር ሐሰን አልበሽር እና የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በስብሰባው ላይ እየተካፈሉ ይገኛሉ። ሶስቱ መሪዎች በፊንፊኔ እየተካሄደ ባለው 30ኛው የአፍሪካ ህብረት መሪዎች ጉባኤ ጎን ለጎን ነው እየመከሩ የሚገኙት። መሪዎቹ በሚኖሩባቸው ቆይታዎችም በታላቁ የህዳሴ ግድብ ዙሪያ ሁሉንም ሀገራት ተጠቃሚ የሚያደርጉ ገንቢ ሀሳቦችን ይለዋወጣሉ ተብሎ እንደሚጠበቅ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት መረጃ ያመላክታል። እንደ ኤፍቢሲ ዘገባ የመምህራንን መብት ለማስከበርና የትምህርት ጥራት ሰርክልን ለመተግበር በትኩረት እንደሚሰራ የኦሮሚያ ትምህርት ቢሮ ገለጸ። ቢሮው የ6 ወራት የስራ አፈጻጸም በአዳማ ገምግመዋል። ሳምሶን አንተነ።
በመድረኩ በኦሮሚያ ክልል በሚገኙ ትምህርት ቤቶች የትምህርት አሰጣጥ ጥራትን በማሻሻል የትምህርት ጥራት ሰርክልን መተግበር ውጤት እንዳስገኘ ተገለጸ። ለመምህራን መሬት፣ ለፊንፊኔ ትምህርት ቤቶች ልዩ ትኩረት መሰጠቱ፣ ትምህርት ቤቶችን ማስፋፋትና የካይዘን ፍልስፍናን ስራ ላይ ማዋሉ ጠንካራ ጎኖች ሲሆኑ፣ የትምህርት መገልገያ መሳሪያዎች እጥረት፣ የትምህርት ቤቶች ፕሮጀክት ግንባታ መጓተት፣ የጎልማሶች ትምህርት እንደተፈለገው ስራ ላይ አለመዋሉ ደግሞ ደካማ ጎን መሆኑ ተጠቅሷል። የተማሪዎችን ውጤት ማሻሻል፣ የትምህርት ጥራት ሰርክልን በሁሉም ቦታዎች በተመሳሳይ ሁኔታ ስራ ላይ ማዋል፣ በትምህርት ቤቶች ፈጠራዎችን ማበረታታት፣ መደበኛ ትምህርት መማር ላልቻሉ ዜጎች በማታ ማስተማርና የገዳ ስርዓትን በትምህርት ስርዓት ውስጥ ማካተት በቀጣይ ትኩረት ተሰጥቶባቸው ከሚሰሩ መካከል ናቸው። የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ የመምህራንን መብት ለማስከበር የትምህርት ጥራትን ለማረጋገጥ እንሰራለን ብለዋል።
Qulqullina barnootaa finna hojjennee mirga barsiisaa keenyaa eeguun
የመምህራንን መብት ማስጠበቅ ግዴታችን ነው። የትምህርት ጥራት እናመጣለን ካልን የመምህራንን መብት ጥያቄያቸውን መመለስ፣ የእርከን እድገት በጊዜ መስራት፣ መረጃዎችን መያዝና ዝውውርን በአግባቡ ማከናወን፣ በአጠቃላይ መብቶቻቸውን ሊያስጠብቁላቸው የሚችሉትን ሁሉ በማድረግ የመምህራኖቻችን ሞራል መጠበቅ ለትምህርት ጥራቱ ጉልህ አስተዋጽኦ ይኖረዋል። ነገር ግን አሁን ባለው ነባራዊ ሁኔታ ብዙ ጉድለቶች ያሉብን ቢሆኑም እኚህን ነገሮች አስተካክለን በመምህራን ላይ መስራት ያለብንን ስራዎች ሁሉ መስራት አስፈላጊ ነው። መምህራን ለመኖሪያ ቤት መሬት 20 እና 21 ሺህ ብር እንዲከፍሉ ማድረጉም ተገቢ አይደለም።
በተጨማሪም ግንባታቸው የተጓተቱ የትምህርት ቤት ፕሮጀክቶችን ማስፈጸም፣ በገጠርና በከተማ ሁሉን አቀፍ ትምህርት ማዳረስ ላይ በአትኩሮት እንደሚሰሩ ኃላፊው ገልጸዋል።
Piroojeektii rakkoo qulqullinaa qabu jigsinee ijaarra malee
የጥራት ችግር ያለባቸውን እንደ ጊንጪ፣ ሳጉሪና ጅማ ያሉ ትምህርት ቤቶችን አፍርሰን እንደገና እንገነባቸዋለን እንጂ ጥራት የሌለው ነገር ለህብረተሰቡ አናቀርብም።
ትውልድን የሚያጠፉ ሐሰተኛ የትምህርት ማስረጃዎችን በማጥፋትም እንሰራለን ብለዋል።
Ragaan sobaa dhaloota ajjeesa.
ሐሰተኛ የትምህርት ማስረጃዎች ትውልድን ይገላሉ። በአንድ ቦታ ሪፖርቱ የሚያሳየው 93% ሲሆን በቁጥጥር የተረጋገጠው ግን 63% ነው። 30ና 40% የማይመስል ነገር ነው ሪፖርት እየተደረገ ያለው። ከሁሉም ቦታ መረጃ የለንም። ስለዚህ የምናስተላልፋቸው መረጃዎች ተጨባጭና ትክክለኛ መሆንም አለባቸው።
በትምህርት ቤቶች ውስጥ ቁጥሩ እየጨመረ የሚገኘውን የኤችአይቪ ኤድስ ስርጭት ለመቆጣጠር ከትምህርት ጎን ለጎን የግንዛቤ ማስጨበጫም ይሰጣል ብለዋል። ከአንድ ወረዳ ቢያንስ አንድ ሞዴል ትምህርት ቤት መፍጠር መቻልም አለብን ብለዋል። የውይይቱ ተሳታፊዎች በበኩላቸው ትምህርት ጥራት መመሪያን ተግባራዊ ለማድረግ የበኩላቸውን ድርሻ እንደሚወጡ ቃል ገብተዋል።
የወሊሶ ከተማ አስተዳደር የከተማዋን ቀበሌዎች ስያሜ የሕዝቡን ባህል በሚገልጽ መልኩ ለመሰየም ስራ ጀመረ። የከተማዋ ነዋሪዎች ስራው ተጠናክሮ እንዲቀጥል ጠይቋል። ኦቦሌሳ አዶላ የሪፖርተራችን እርግጣን ጎንፋን ዘገባ እንደሚከተለው አዘጋጅቶታል።
በኦሮሚያ ባህልና ቱሪዝም ቢሮ ታፔላዎችና የቋንቋ አጠቃቀማቸውን ተከትሎ በአዋጅ ቁጥር 199/2008 በወጣው አዋጅ መሰረት አዋጁን ተግባራዊ ማድረግ ተጀመረ። በዚህም መሰረት በወሊሶ ከተማ የቃላት፣ የፊደላትና የቅደም ተከተል ችግር ያለባቸውን የመንግስትና የግል ተቋማት ላይ እርምጃ መውሰዱን የወረዳው ባህልና ቱሪዝም ቢሮ አስታውቋል። ቢሮው ስህተቶቹን የፈጸሙ አካላት እንዲያስተካክሉና እንዲታረሙ ምልክት በማድረግ እየሰራ ይገኛል። የከተማዋ ነዋሪዎችም እርምጃው ቢያረፍድም መጀመሩ ግን መልካም ነው ብለዋል።
Gammachuu guddaan nutti dhagama wanti.
የተሰራው ስራ እጅግ በጣም አስደሳች ነው፣ አበረታችም ነው። እኛ ወጣቶችም ከኦሮሞ ባህልና ቋንቋ ጎን በመቆም የድርሻችንን መወጣት አለብን። ይሄ ስራ በመላው አገሪቱ ተጠናክሮ መቀጠል አለበት፣ በተለይ በፊንፊኔ።
Afaan hojii mootummaa naannoo Oromiyaati waan ta'eef.
የኦሮሚያ ክልላዊ መንግስት የስራ ቋንቋ አፋን ኦሮሞ ነው። ስለዚህ ጽሁፎች ከላይ በትልቁ መጻፍ ያለባቸው በአፋን ኦሮሞ ነው። ከሱ በመቀጠል በሌሎች ቋንቋዎች።
እርምጃ የተወሰደባቸው ድርጅቶችም ሆኑ ግለሰቦች የወረዳው ባህልና ቱሪዝም ቢሮ የወሰደው እርምጃ መልካምና ትክክል ስለሆነ ማስተካከያ እንደሚያደርጉም ገልጸዋል።
Wannuma nuti barreessineetti kenninedha barreessanii nuu kennanii dogoggorri numa bira jira.
ለታፔላ ስራዎች እኛው ነን ጽሁፍ የምንሰጣቸው፣ ስህተቱንም የምንሰራው እኛው ነን ማለት ነው። ለምሳሌ ዞር ዞር ብለህ ብትመለከት ዳቦ ቤት የሚለው ዳቦ ቤት ተብሎ ተጽፎ ታገኛለህ። ውስጥ ስትገባ ደግሞ በአፋን ኦሮሞ ትስተናገዳለህ። ይህንን እርምጃ መውሰድ እጅግ መልካም ነው። ቅር ያለኝ ነገርም የለም። እንደውም ደስ ብሎኛል።
የወሊሶ ከተማ ባህልና ቱሪዝም ቢሮ ኃላፊ አቶ ፍቅሩ ነጌሶ እንዳሉት ቢሮው የኦሮሞን ቋንቋ ባህልና ታሪክ የማንጸባረቅ ተልዕኮ ስለሆነ ያለው አሁን የተወሰደው እርምጃ የዚሁ አካል ነው ብለዋል። ለስራው ስኬትም ከተለያዩ አካላት ጋር እየሰሩ መሆኑን ገልጸው የከተማዋን ቀበሌዎች ስምም የሕዝቡ ማንነት የሚያንጸባርቅ እንዲሆኑ ቅድመ ዝግጅቶች መጠናቀቃቸውን ገልጸዋል።
Qajeelfama kanarratti hundaa'uudhaan yeroo ammaa
በከተማችን ባሉ ቀበሌዎች ላይ ጥናት በማድረግ ቀድሞ 01፣ 02፣ 04 በመባል የሚጠሩትን ቀበሌዎችና ትምህርት ቤቶችን ጨምሮ የሕዝቡን ባህልና ቋንቋ በሚያንጸባርቅ መልኩ ለመቀየር ጥናት አድርገን ለከተማው ምክር ቤት ለማቅረብ እቅድ ላይ ነን።
በፊንፊኔ የጨርቆስ ክፍለ ከተማ የኦሮሚያ ልማት ማህበር አባላትና ደጋፊዎች በ2.8 ሚሊዮን ብር የሚገመቱ የተለያዩ የትምህርት መርጃ መሳሪያዎችን አበረከቱ። ማህበሩ የትምህርትን ጥራት በማረጋገጥ ተወዳዳሪ ተማሪዎችን ለማፍራት የሚያከናውነውን ስራ ለመደገፍ 10,500 መጻሕፍት፣ የቤተ ሙከራ ቁሳቁሶችንና ሌሎች የትምህርት መርጃ መሳሪያዎችን ያበረከቱት። በድጋፍ ከተበረከተውም 1359 መጻሕፍትና የላቦራቶሪ ቁሳቁሶች በጉደር ለሚገኘው የኦልማ ልዩ አዳሪ ትምህርት ቤት ተሰጥቷል። የጉደር ልዩ አዳሪ ትምህርት ቤት ተማሪዎችም የተደረገላቸው ድጋፍ ይገጥማቸው የነበረውን የመጽሐፍት እጥረት እንደሚቀርፍላቸው ነው የተናገሩት። የኦሮሚያ ልማት ማህበር ዳይሬክተር አቶ ጀማል አባሶ የተደረገው ድጋፍ ለማህበሩ ስራ ስኬት ከፍተኛ ድርሻ አለው ማለታቸውን የዘገበው ሪፖርተራችን ግርማ ሁንዴ ነው። ወደ ውጭ ዘገባችን አለፍን። የኬንያ መንግስት የአልሸባብን ተልዕኮ ተቀብለው የአገሪቱን ሰላም ለማደፍረስ የሚንቀሳቀሱ 35 ሰዎችን በቁጥጥር ስር አዋለ። በቁጥጥር ስር ከዋሉት አብዛኛዎቹ ወጣቶች መሆናቸውን የአገሪቱ ሰሜን ምዕራብ ኮሚሽነር ሞሐመድ ሳልህ ገልጸዋል። የአገሪቱን መንግስት ለማዳከም የአገሪቱን መሰረተ ልማቶች በማውደም ወደ ሶማሊያ እንደሚሸሹ ገልጿል። ድርጊቱን ለመቆጣጠር ከሀገሪቱ ስድስት ግዛቶች የተውጣጡ የሀገር ሽማግሌዎች በማንዴር በተደረገ ውይይት ከአልሸባብ ትዕዛዝ ተቀብለው ጥቃት የሚያደርሱትን ቡድኖች ለማጋለጥና ድርጊቱን ለሚቃወሙ ከስምምነት ደርሰዋል። የኬንያው ፕሬዝደንት ኡሁሩ ኬንያታ በፊንፊኔ እየተካሄደ ባለው የአፍሪካ ህብረት ስብሰባ ላይ ባደረጉት ንግግር ሽብርተኝነትን ለመቆጣጠር የጋራ የጸረ ሽብር መከላከል ማዕከል ለመመስረት የተደረሰው ስምምነት የሽብር ጥቃቱን ለመከላከል እንደሚያስችል መናገራቸውን የዘገበው ቢቢሲ ነው። ከኦቢኤን ለሰዓቱ ያዘጋጀናቸውን የአማርኛ ዜናዎቻችንን በዚሁ አበቃን። መልካም ጊዜ።